ሰላም ሰላም አድማጮቻችን፣ እንደምን ቆያችሁ? እንግዲህ ዛሬ ትላንት የተካሄዱትን የኢትዮጵያ ፕሪሚየር ሊግ፣ የእንግሊዝ ፕሪሚየር ሊግ እና የጣሊያን ሴሪአ ውጤቶች ላይ አተኩረን አጭር ግምገማ እናደርጋለን። ልክ ይህ ፕሮግራም ከተጠናቀቀ ከ4 ሰዓት ወይም ከ5 ሰዓት ልዩነት በኋላ ዛሬ የሚደረገውን የማንቸስተር ሲቲና የማንቸስተር ዩናይትድን ግዙፍ ጨዋታ ቅድመ ትንታኔና የጨዋታ analysis እናደርጋለን። ስለዚህ ዛሬ የምናቀርበው በቅዳሜ የተከናወኑትን የኢትዮጵያ የአውሮፓ ፕሪሚየር ሊግ ውጤቶቹን ነው። ቅዱስ ጊዮርጊስ በሰፋ ውጤት ኢትዮጵያ መድንን አሸንፈዋል። ሲዳማ ቡና ከድሬዳዋ አቻ 2-2 ተለያይተዋል። አርሴናል ኤምሬትስ ላይ የቅርብ ተቀናቃኙ ቶትናምን በጨዋታ ብልጫ 3-1 አሸንፈዋል። ሊቨርፑል በተዘበራረቀ ሁኔታ ከብራይተን ጋር፣ አሰልጣኝ ቀይሮ ከመጣው ከብራይተን ጋር 3-3 ተለያይቷል። ቼልሲ ከሜዳው ውጭ ከክሪስታል ፓላስ ጋር ጋሪ ፖተር የመጀመሪያውን ድል አሸንፈዋል። 2-1 አግኝተዋል እና ኤቨርተንም ድል ቀንቶታል። ኒውካስልም እንዲሁ ውጤታማ ሆኗል። እነዚህን የተመለከተ በአጭሩ እንቀርብና ሰፊውን ሰዓት ከዚህ ፕሮግራም በኋላ ግን የፔፕ ጋርዲዮላና የኤሪክ ቴንሃግን የኤምሬትስ ፍጥጫ ነው።
የኢቲሃድ።
የኢቲሃድ thank ፓቻ እና እነሱ ነው የምንቃኘው። በአጭሩ ነው ይችን ፕሮግራም ይዘን የቀረብነው። እንዴት ዋልክ ፓቻ?
እንዴት ቆያ አባይ፣ እንደምን ቆያቸው አድማጭ ተመልካቾቻችን?
አዎ፣ ተመልካቾቻችን ቪዲዮ እስከምንጀምር ድረስ ፓቻ አድማጮቻችን ነው የምንለው። እንግዲህ ዛሬ ጊዮርጊስና መድን ባደረጉት ጨዋታ መድን ቢያሸንፍ እንግዲህ የሚሰጠው ምክንያት ያኛው አሰልጣኝ ከዚህ በፊት ያዘጋጀውን team ይዞ already ግንባታው ስለተሰራ ነው ይባላል። አሁን ሲፈርስ ደግሞ በሰፋ ውጤት ሲሸነፍ አዎ የገብረ መድን ያለአግባብ team ኡ መያዝ ነው የሚል አሉባልታዎች ይነሳሉ። ክለቡ ያመነበትን ስራ ሰርቷል። በአሰልጣኝ ዝውውር ላይ ድጋፍ ተቃውሞውን የስፖርት ቤተሰቡ ገልጿል። ጊዮርጊስ ግን በጥሩ የጨዋታ ብልጫ ከሰፊ ጎል ጋር አሸናፊ ሆኖ ነው የመጣው።
አዎ፣ በእንቅስቃሴም ጨዋታው ተጀምሮ እስከሚጠናቀቅ ድረስ ብልጫ አለ።
አዎ ብልጫ አለ።
አጥቂውም ዛሬ አስገራሚ ነበር። የጊዮርጊስ የፊት መስመሩ ሃትሪክም ሰርቷል።
የፊት መስመሩ። አጎሮ።
አጎሮ እነ ቸርነትም እንቅስቃሴያቸው አሪፍ ነበር። ዛሬ ጊዮርጊስ አሳማኝ ብቃት ነበር ያሳየው።
አዎ፣ ቸሬ እኮ እኛ እንግዲህ አብረን እያለን ድቻ ውስጥ እኔ እዚህ ደረጃ መድረስ አይደል ከዚህ በላይ እንደሚደርስ ከወዳጆቼ ጋር አወራለሁ። ምክንያቱም የልጁ ያለው ተሰጥኦ ብቻ አይደለም፣ ዲሲፕሊኑ እጅግ በጣም አስገራሚ ዲሲፕሊን ነው። እንግዲህ መጀመሪያ እሱ እኔ ቡድን መሪ ሆኜ የተጫወተው ሽሬ ላይ ከሽሬ እንደ ስላሴ ጋር 1-1 በተለያየንበት ጨዋታ ነው። እንግዲህ በማንኛውም ሰዓት ከአጠገባችን አይጠፋም። ፍራፍሬም ይዤ መጥቼ እንደ ልጅ ነበር እና እሱና በረከት ወልዴ ከዚህ በላይ ይደርሳሉ። አካባቢያችን ላይ ጥሩ ጥሩ talent ያላቸው ልጆች አሉ። ፕሮጀክቱ የሚያተኩር ከሆነ በርካታ ቸርነቶችን፣ አሁን ቸርነት ጉግሳ የሽመክት ጉግሳ ወንድም ነው። ግን ብዙዎቹ ይጠይቁኛል እኔን እንዴት ነው እንደ ታላቁ ይሆናል ወይ ምናምን። እኔ ለታላቁ ለጉትዬም ለሽመክትም ነግሬያለሁ፣ ከአንተ በጣም ይበልጣል ብየዋለሁ ለእኔ። ምክንያቱም እጅግ ተስፋ ያለው ልጅ ነው። ከአቡበከር ከአማኑኤል ቀጥሎ ጥሩ professional ሊሆን የሚችል፣ ክለብ ሊያገኝ የሚችል ልጅ ነው። ጊዮርጊስ እኔ ያደነኩት ምንድን መሰለህ፣ ከዛሬ ውጤት ይልቅ፣ ከዛሬ አጨዋወቱ ይልቅ ክፍተቱን የደፈነባቸውን ዝውውሮች ሳናደንቅ አናልፍ። የአዳነም ብቃት፣ የዘሪሁን ሸንገታም፣ የቡድን አመራሮቹ እዛ ያሉት እነዚህ የ video analysis ልጆች ይሁኑ በረመዳን፣ በኦዚል፣ በዳዊት፣ በቢኒያም ቡድኑ ክፍተቱን እኔ ኦዚል የሚባለው ልጅ ትክክለኛ ኦዚል አዎ።
ቢኒያም በላይ ኦዚል ነው። ኳስ እግሩ ላይ የሚያምር ልጅ ነው።
ፍጹም ተፈሪ ፈቹል ጋር እናወራ ነበር። በቃ ልጁ ከፍተኛ የኳስ እውቀት አለው። በ text ለ national team coach ኦች ይሄ ልጅ ብትይዙት ምን አለ ብዬ ለሶስቱም coach ኦች text ልኬያለሁ። በጣም በእውቀት እሱን አምጥቶ እቺ የፈጠራውን area ጊዮርጊስ ቀርፏል። እንዳምናው በብዙ ጣጣ ውስጥ የሚገባ team አይደለም። ትናንት 7 ስላገባ አይደለም። የልጁ ማስፈረም አንደኛ እኔ በቃ እውቀት ነው። እሱን ልጅ ያስፈረመ አሰልጣኝ ሊጨበጭብለት ይገባል። ያ ከመከላከያ የመጣውን ቢኒያም የፈጠራውን ይጨምራል።
ቢኒያምም
ረመዳንም ከእውቀት ጋር የተያያዘ ነው። እንግዲህ አጨዋወቱ ጥሩ ነው የጊዮርጊስ ጅማሬ። በመድን ግን ገምግመነው ብቻ እናልፍም።
ሌላ ቀጣይ ጨዋታዎችንም
አዎ፣ ድሬዳዋ እንግዲህ ከሲዳማ ጋር አቻ ወጥቷል። ተጠባቂው ጨዋታ ወላይታ ድቻ ከቡና 7 ሰዓት ላይ ይካሄዳል። ከዛ በኋላ ደግሞ አዋሳ ከለገጣፎ ጋር ያደርጋል። አዋሳ ከነማ እንደ ቡና አይሁን እንጂ አንድ 10 ተጫዋቾች አስፈርመዋል። የወላይታውን ኢዮብን፣ የአለታ ወንዶውን፣ የፋሲል አጥቂ ሙጂብ ቃሲምን። እንግዲህ በአንድ ሚኒባስ የ30 የ40 ደቂቃ መንገድ ነው የቤተሰቦቹ ቤት ከአዋሳ አለታ ወንዶ። እሱን አስፈርመዋል። ወደ 10 ተጫዋቾችን አስፈርመዋል። ያው ከቡና ቀጥሎ ከፍተኛ ዝውውር የፈጸመ ቡድን ነው። ይህንን የእንግሊዝ ፕሪሚየር ሊግና የአውሮፓን ግምገማ ከጨረስን በኋላ ከክለቦች ስያሜ ጋር መቀየር ጋር የተያያዘ መጨረሻ ላይ አንተ እድል ሰጠኝና አንድ 3 ደቂቃ ገመግማለሁ። አርሴናልና ቶትናም እንዴት አየህ ፓቻ?
አርሴናልና ቶትናም አብዛኛው ነገር እኔና አንተ እንደገመትነው እና እንዳወራነው ነበር የጨዋታው ተጀምሮ እስከሚጠናቀቅ ድረስ። የፓርቴ መሰለፍ አጠራጣሪ ቢሆንም ወደ
እኛ በአብዛኛው አይሰለፍም ብለን ነበር የወጡ ዜናዎች።
አዎ፣ ፓርቴ ከተሰለፈ የአርሴናል አጨዋወት ተቀይሮ ምን ያክል ቶትናም ላይ ጫና እንደሚፈጥር፣ የነ ሆጅበርግ የፈጠራም የማጥቃትም እንትን በአጠቃላይ እንደሚቆም በፓርቴ መሰለፍ ብቻ ይህን እንቅስቃሴም ከውጤትም ግምት አንጻር እኔ እንዲያው 3-1 ብዬ ነበር። አንተ አቻ ወይ አርሴናል ያሸንፋል።
አዎ፣ እኔ ሰውየው ዘግቶ ይሄ ውጤት የሚፈልግ ደጋፊው ፊት በውጥረት የመጣን team ደጋፊውን የወለፍንድ በተቃራኒው አዙሮ ጫና እንዲፈጥሩ ማድረግ የሚችል ሰው ነው። ዛሬ ግን አልቻለም።
ዛሬ አልቻለም።
ኤመርሰን ሮያል በግልጽ ኢኳዶራዊ ይሆናል ወይም ቪየትናም ይሆናል እንጂ አዎ፣ ቡድኑን ቢያንስ ውጤቱን
ብራዚላዊ። ለመጣጣር
ለመጣጣርም ግን ቶትናም ልጁ ባይወጣም ብልጫው ከፍተኛ ነው፣ ሊቀይር አይችልም። ግን መቆየት ነበረበት ለሚመራ team።
አው ደግሞ እየተመራክ ጎዶሎ መሆን በተለይ ከአርሴናል አይነት team ጋር ከባድ ነው። አባ፣ ሌላ ያነሳነው አንድ ከባድ ጉዳይ ምናልባት አድማጮቻችን ትኩረት ካልሰጡ ብዬ ማስታወስ የምፈልገው የዴያን ኩሉሴቭስኪ አለመሰለፍ ቶትናምን በጣም ይጎዳል ብለን ነበር። ሶስተኛ የማጥቂያ ስፍራ ላይ ከፊት ለፊት ካሉት ጋር አጥቂውና midfielder ኡ በዚህ ልጅ ምክንያት ነበር የሚገናኙ። ይሄ ልጅ ካልገባ team ኡ
እንደኛ አማካዩን ሶስት ያደርጋል
ሶስት ያደርጋል ብለን ነበር እና የልጁም አለመግባት ቶትናም ለ fixture ኡ ማሟያ ሜዳ የገባ ነው የሚመስለው ዛሬ።
የአመቱን ሙሉ ለዋንጫ የመጫወት አቅም ያለው team አይመስልም እና እንደ ጀማሪ እኔ የኮንቴ እንትኑ ጥያቄ ውስጥ እንዲገባ
ያለው አመለካከት ነው። ይሄ ነገር እንደሚፈጠር እርግጠኛ ነበርን እኮ ከጨዋታው በፊት። ዋና እንዲሁም ማንሳት የፈለግኩት በማርቲኔሊ እና በኤመርሰን ሮያል
አውርተናል። በጣም አድማጮች እንግዲህ ያልሰሙ አድማጮች በድጋሚ እናነሳለን።
እንዲሰሙ
አዎ።
ሮሜዩና ኤመርሰን ሮያል መካከል ካየክ ሶስት ንክኪም አልነበር።
ፈጽሞ መናበብ የለም።
ፈጽሞ መናበብ የለም። Midfielder ኡና ተከላካዩ በጣም tight ይሆናል። በዛን ጊዜ ደግሞ ራሱ team ኡን ለመቀባበል space ያጣል። ሁለቱም ተመሳሳይ ቦታ ላይ ነው ያሉት።
አርሴናልን ለመመከት የፈጠሩት ከኋላ ይሄ ተደራርበው ተጨናንቀው space ከልክለው ሲያገኙ እነሱም ለመቀባበል
ለመቀባበል ያጣሉ። እንዲያው አንድ ኳስ ነው በሱን አማካኝነት ጥሩ counter ሄዱ፣ እሱም ተበላሸ።
ጥሩ ወጡ።
ሞክሮ ማያውቁትንም ሪቻርልሰንንና ሱንን አንድ ላይ ነው ያስገቡት። ሶስቱ አጥቂዎች እኮ አባ በደንብ ካየክ ኳስ ለማግኘት ሲቸገሩ ነው። ኬን በሳሊባ እንደዛ mark ተደርጎ frustration ውስጥ ነበር። ፔናልቲውን ካገባም ሰዓት ጀምሮ ነቃ ብሎ እንዲያው ኬን በፊት ጥረቱ ደስ ይላል፣ ወደ wing እየወጣ
ተጫዋቾችን ያስተባብራል፣ ያነቃቃል።
የለም ሜዳ ውስጥ። ወደ አርሴናል ግን ብልጫ ስንመጣ የፓርቴ መሰለፍ ዋና ቶትናም በ creativity ወደ ኩሉሴቭስኪ ኳሱን የሚያሻግረው ቤንታንኩር ከጨዋታ ውጭ ይሆናል ብለን ነበር። ቤንታንኩር ሜዳ ውስጥ አልነበር።
የለም የለም። እኔ ሜዳ ውስጥ ከቶተንሃም እንደው በተሻለ እንቅስቃሴ
ብለህ የምጠራው እንደው ፔሪሲች ሳይቀየር በፊት ይሻላል።
ፔሪሲችም የእድሜ መግፋትና እንትን አስታወቀ፣ በደንብ አስታወቀ። ጎሉ በ15 ሜትር ርቀት እያለ
እኔ እንደው ዛሬ በጣም ያደነኩትና አርቴታን tactical እውቀቱን በጣም ያደነኩት ዛሬ ከተመለከት ዣካ ለአጥቂዎቹ በጣም ቅርብ ነበር።
ወደፊት ተጠግቶ
ወደፊት ተጠግቶ እንደ 10 ቁጥር ተጫዋች ይመስላል። ኮንቴ ኦዴጋርድን mark ለማስደረግ አስቦ እንደሚመጣ አርቴታ አውቋል።
እኛም ገምተናል።
እኛም ገምተናል። ኦዴጋርድ ሜዳ ውስጥ እንቅስቃሴ ሊያደርግ ይችላል እንጂ እንደ በፊቱ አልነበረም፣ አልጎላም።
አልጎላም።
ሆጅበርግ እሱን ብቻ ሲከተል ነበር 90 ደቂቃ።
በዣካ ሸወደው።
በዣካ ሸወደው። ዣካ ያገባበትን አቅጣጫ
እንትን ያገባበት ርቀት
ርቀትን ስታይ ከረፍት በፊት ሲሞክር የነበረውን ኳስ ለነ ጄሱስ ወደ wing ወጥቶ minus
ሙሉ የአርሴናል ፈጠራ ኦዴጋርድ ላይ depend ያደረገ ነው። እሱን ከያዝን እንቅስቃሴው ይመክናል ብሎ ተዘጋጅቶ መጡ።
አዎ፣ አርቴታ ይህን የኮንቴ የመከላከል system ን ተረድቷል። በትናንትናው ፕሮግራማችን በደንብ አድማጮቻችን ካዳመጡን አርቴታ እቺን system ካወቀ የኮንቴ team ይፈርሳል
ብለሃል። እኔ ለአድማጮች እንደው ማስታወስ የምፈልገው ውጤቱ 3-1 ነው የሚሆነው፣ ይሄን ጨዋታ ደግሞ የቀይ ካርድ ይወስነዋል ብላ አውርታል። ይሄንን እኔ ባወራው ኖሮ ቀድሜ ትናንት እንዳልኩት ብዬ ነበር ማውራው። ለሰው credit የመስጠት ባህል ስለሌለን ነው እንጂ ፕሮግራሙ ሲጀመር thank you ፓቻ፣ ያንተ ግምት ሰርቷል፣ 3-1 ያልከው ተሳክቷል፣ ተጫዋች በቀይ ይወጣል ያልከውም እንዲህ ሆኗል። Thank you። ሰው ማመስገን አባትና ልጅ መሃልም ይሄን ንፍገት አለ። እውነቴን ነው የምለው። ለምን ባለፈው እኔ ያልኩት ነገር ተሳክቶ ፓቻ ግምት ተበልቷል፣ የኔ 100% ግምቴ ልክ ነበር አልኩ፣ አምስት ጨዋታ ግምት። ስለዚህ እንደ ልጅም ግምትህ ልክ ነው፣ እንደ አባትም የልጅ ግምት ውጤታማ ሲሆን I'm proud of you ይላሉ ፈረንጆቹ። ደስ ብሎኛል በአንተ ግምት። ይሄ ግምት ተሳክቷል ብለህ ሌላ ቦታ
ሌላ ቦታ ደግሞ ከሄድን ችግር ነው።
ቀጥል ፓቻ።
በዛሬው ጨዋታ አሁን የስካይ ስፖርትም የተለያዩ አስተላላፊ ጣቢያዎች man of the match የመረጡት ዣካን ነበር። ለእኔ ግን man of the match የነበረው ዊሊያም ሳሊባ ነው። የቶትናም መከላከል ልጁን ነፃ አድርጎታል። በመጀመሪያ አርሴናል ተከላካይ ዛሬ ካየክ በጣም free ሆኖ ነበር። ግን አርቴታ በደንብ እንደው እኛ ከዚህ ሆነን ብንናገር እነሱ ጋር አይሰማም እንጂ ለጀመረው ለውጥ የማያስፈልግ ተጫዋች ጋብሪኤል ማጋሌስ ነው።
ብለናል እኮ እኔ ከየት የመጣ
አሁን አርሴናል በ10 ተጫዋች ነው የሚጫወተው ሜዳ ካየክ
ሜዳ ውስጥ እሱ ባለ ቁጥር አርሴናል ላይ እዳ ነው። የእሱን እዳ ለመቅረፍ ሌላ ጫና ነው ክለቡ እየገባ
የ penalty ውን position በደንብ አባስተውለ ከሆነ ያ ኳስ እሱ tackle የወረደበት ቦታ ላይ ኳሱ 100% ዊሊያም ሳሊባ እግር ላይ ምንም የሚፈጥረው ለውጥ የለም።
ምንም አይፈጥርም። የማንቸስተር ዩናይትድ ጊዜስ
እሱን እኮ እንትን ሪቻርልሰን balance ኡን አጥቶ ወድቋል።
እሱ ቢቆም፣ ይሄ ተከላካዩ ጋብርኤል ቢቆም ወይ ይነጠቃል ወይ ራሱ ይወድቃል።
ይወድቃል። በ dive እንዲያው ቢጫ የማግኘት አጋጣሚ አለው። ምንም የማይጠቅም foul ነው። ዋጋ አስከፍሎ ነበር። ኮንቴ እንዲያው ሶስተኛው ጎል ሲገባ ሰው በካርድ ሲወጣ አራት ተጫዋች ተደናብረው ቀየሩ እንጂ እረፍት ላይ ያንን ለውጥ ቢያደርጉ ጨዋታው እንደዚህ አይሆንም። አንድ እኩል ይዘው ትልቅ ውጤት እኮ ነው ለኮንቴ first half አንድ እኩል።
ልክ ነው፣ ልክ ነው።
ግን ራሱን አጫወት ይዞ ገቡ። ኮንቴ እንደው ልምድ ያለው ማሰልጣኝ አልመሰለኝም።
አይ ተጫዋቾቹም አሁን እኔ ሮያል እኔ አንዳንድ
አባ ሮያልን ብቻ አይደለም ጥራትን ካልን ቶትናም ይበልጣል ከአርሴናል። አርሴናል ገና እየተቀየረ ያለው ፕሮጀክት ነው።
ፕሮጀክት ነው፣ ልክ ነው።
አሁን የሳካ እንቅስቃሴ ማድረግ ነበር።
አንተ ሳሊባን ነው ኮከብ ያልከው።
እኔ ሳሊባን ነው ኮከብ።
እኔ አሁን ሳካ ስትል ነው ትዝ ያለኝ። ተከላካዮችን defense ኦችን ሲሰበስብ የነበረው ሳካ ነው። ከኋላ ረዳት ሳይኖረው፣ ይሄ ዋይት ብዙ ሳይረዳው፣ ኦዴጋርድ በጣም mark ተደርጎ ሳካ ነበር እነዛን ሊበትን የሚንቀሳቀስ። አንደኛ ዛሬ dribble ኡ ጥሩ ነው። Dribbling ኡ ሁለት ሶስት ተከላካዮችን አልፎ ሄዶ ለራሱ ከመስገብገብ ይልቅ mission እንደተሰጠው ያስታውቃል ሳካ። እና እኔ ዛሬ ሳካ ውስጥ ፍጥነት፣ ጉልበት፣ dribble ብቻ ሳይሆን እውቀት አይቼበታለሁ።
እድሜው ጋር
አሁን ዣካን እኮ ኮከብ ሲያደርጉ አንድ አግብቷል፣ የተለየ እንቅስቃሴ አድርጓል፣ team ኡን ሲመራ ነበር ምናምን ነው የሚያዩት።
በሌላ በኩል ደግሞ የማርቲኔሊ እንቅስቃሴንም አንስተን ነበር። ማርቲኔሊ ዛሬ ይሄ ከዚህ ቀደም እንደነበረው ተመልሶ ዚንቼንኮን የማዝግ ነፃ ሆኖ ካየክ እንዲያው ወደ ኦዴጋርድ ጋር ማርቲኔሊም ሳካም እየገቡ እንዲያው ሳካ ተደጋጋሚ ኳስ ሲሞክር ይደረቡበት ነበር።
እኔ ፓቻ ማርቲኔሊ ላይ ያለኝን ሀሳብ እየቀየርኩ ነው የመጣሁት።
ማለት
በጣም በመሮጥ፣ በጣም በመፍጠን
የግማሽ season
አሰልጣኞችን የሚያጭበረብሩ ተጫዋቾች፣ የሊቨርፑሉ ዲያዝ ይሄ በጣም ፍላጎት ያለው፣ የሚመላለሱ፣ የሚሮጡ፣ አሰልጣኞች አይን ውስጥ በእውቀት ሩጫም እውቀት ያስፈልገዋል። አሁን እኔ ማርቲኔሊ፣ እኔ እንደው አድማጮች ሊታዘቡ ይችላሉ። ይሄ የሪያል ማድሪዱ ጁኒየር ነው።
ቪኒሲየስ።
ቪኒሲየስ፣ እሱም እግሩና ጭንቅላቱ ለእኔ ነጩን የሪያል ማድሪድ መለያ የለበሰ ዋልኮት ነው ምለው። እግሩና ጭንቅላቱ አይገናኝም።
ይሄ በተለይ box ውስጥ ከገባ በኋላ ምን ማለት አሁን እሱ አባ ሰዎች በብዛት የሚመለከቱት አሁን ከሆነ ጨዋታ በኋላ ሲያስቆጥር እሷን ነው።
የሚያስቆጥራቸው 37 ስቶ ሁለት ያገባል፣ አንድ ብረት ይመታል።
እንዲያው አባ እኮ ከሞከረ በኋላ ከሳተ በኋላ እየሳቀ ደጋፊዎችን ያነሳሳል። ብዙ ኳስ
እነሱ የሳቱ ይመስላል። እሱ ሲያረጋጋ አይዟችሁ ብሎ ደጋፊ የሳተ ይመስላል። እኔ ማርቲኔሊም የሊቨርፑሉ ዲያዝም በዛ መልክ ይሄ ላቲኖች ናቸው ሁለቱም፣ ያኛው ብራዚላዊ ያኛው ኮሎምቢያዊ እና ይሄ በነሻጣ
ፍላጎት
አዎ እንጂ ሻምፒዮንስ ሊግ እኮ ሊቨርፑል ሲቸገር ዲያዝ ምንም አልሰራም።
የ final ኡ ጊዜ።
የ final ኡ ጊዜ ብራይተንም ነጥብ አስጥሏል። ሊቨርፑልም ፓቻ።
እኔ እንደው አባይ አንድ ምን ሀሳብ አለ መሰለህ፣ አንዴ አንተ ስለ አርሴናል የሰራው አዲሱ ፕሮጀክት የሚል ፕሮግራም አለ። በእሱ አይነት ለአድማጮቻችን ቃል ገብተን የሊቨርፑልን ከፍተኛ ድክመት ውጭ ያሉትም ያልተረዱትን የክሎፕ ሰባተኛ ዓመት ምናምን የሚባል አይደለም።
እሱን ቀጠሮ ይዘን አንተ አዘጋጅ፣ አዎ፣ አሁን የምናነሳው ምንድን ነው?
ቀጠሮ ይዘን እኔ አዘጋጃለሁ።
አንዳንድ የአውሮፓ ጋዜጦችና መጽሔቶች
ሊሉ የሚችሉትን ነገር
ከዶርትመንድ በፊት እንትን ነበር።
ሜንዝ።
ሜንዝ ላይ ፕሮጀክቱ ሰባተኛ ዓመት ላይ ተጠናቀቀና team ኡ ወደ ታች ወርዶ ክሎፕ ለቀቀ።
ለቀቀ።
7 ዓመት ዶርትመንድ ውስጥ ቆየና ክለቡ በቃ በጣም ተደናብሮ ለቀቀ።
ግን
አሁን ሊቨርፑልም no የውጭ ሚዲያዎች ያሉትን ነው። አሁንም ሊቨርፑል ሰባተኛ ዓመቱ ነው። ልክ በዶርትመንድ ሰባተኛ ዓመቱ ላይ ማኔን ለባየር ሙኒክ ሸጠ።
እዛም
ዶርትመንድም ሰባተኛ ዓመት ሌቫንዶስኪን ለባየር ሙኒክ ሸጠ።
ሌቫንዶስኪ
የዛ አይነት ብሎ ፈረንጆቹ የሚገጣጥሙት ነገር አለ። ይሄ እንደ አሮጌ የእንጨት ስራ ፕሮጀክት የሚገጣጥሙት ነገር አለ አይደል? ይሄ እንደዛ ይገጣጥሙን ያመጣሉ። እሱ አንደኛ በሃይማኖትም ከዓመት ጋር ተያይዞ የሚደረግ ትንቢት ይወገዛል። የሊቨርፑልን አሰልጣኝ አንተ ፕሮግራሙን አዘጋጅተህ የሊቨርፑልን ፕሮጀክት ከፍታና ዝቅታ ታቀርባለህ። እንግዲህ በእድሜ ገፋ ያለው ፈርሚኒዮ ነው ዛሬ ከሌሎች ሁሉ ተሽሎ የተጫወተው።
ተጫወተው።
እሱን ይሄ የብራይተኑ አዲሱ አሰልጣኝ ዲዘርቢ ጣሊያናዊ ሶሶሎን በጥሩ ሁኔታ አዘጋጅቶ
ዲዘርቢ። አዘጋጅቶ ሻክታርንም
ጥሩ አድርጎ መጥቶ የጋሪ ፖተር መሄድ ምልክቱ አልታየም ሜዳ ላይ።
ምልክቱ አልታየም። እንቅስቃሴ ካየክ እንዲያው ጋሪ ፖተር ረጅም ሰዓት መቀባበል አለ። ዲዘርቢ ጋር ይሄ አባ ኢጣሊያን ውስጥ በአንድ ወቅት የመጣ system ነው፣ ወዲያው የጠፋ። በደንብ አስተውለህ ከሆነ wing ኡ አንድ የቀኝ ተከላካይ የሚያገኘው 3-4 3-2 እየሆኑ ነው።
የተቃራኒውን ዛሬ አሁን አርኖልድ ላይ ካየክ ሳላ በብዛት ተመልሶ ስለማይረዳው ሁለት ጊዜ ሶስት ጊዜ ተጨማሪ ተጫዋቾች የሆኑ እየተደራረቡ ነበር።
ተቃራኒ ተከላካይ
ሲሚካስን እኮ አባ ክሎፕ ቀይሮ ያስወጣው የአቋም መውረድ ምናምን አይደለም። ጫናው በጣም በዛ በሱ በኩል።
እየተደረቡ ይመጣሉ።
እየተደረቡ እየመጡ ሚልነር ደግሞ ቻርጅም ያደርጋል። ምን በዛች አስበው ነው የቀየሩት።
ታንከኛ ማስገባት ነው ሲጨንቀው። እኔ ሶስተኛው የዓለም ጦርነት ቢነሳ የእንግሊዝ አንድ መድፈኛ ወይም አንድ ታንከኛ ካልሆነ ከትከሻ ለሚወነጨፍ ሚሳኤል ይዞ ከሚገቡት ተዋጊዎች አንዱ ሚልነር ነው። የተመራ ውጤት ፈልገ ሚልነርን የሚያስገባ team እኔ እንጃ።
ቼልሲም
ቼልሲም እንግዲህ ከሜዳው ውጭ 2-1 አሸንፈዋል።
የቪዬራን team።
አዎ፣ ይሄ ጨዋታ የዳኝነት ችግር ነው እንጂ ከረፍት በፊት ሲልቫ ልጁን በዛ መልክ ይዞት ሲጥል የመጨረሻ ሰው ነው፣ በቀይ መወገድ ነበረበት። ቪዬራ ቅሬታውን ሲገልጽ ለቪዬራ ቢጫ ሰጡት። አንዳንዴ ትንሽ team በነጥብ ትንሽ ሲሆን፣ በክለብ አደረጃጀት ትንሽ ሲሆን ዳኞችም ፌዴሬሽኑም ያንን ቡድን ብዙ ትኩረት አይሰጡም እንጂ ከእረፍት በፊት የቼልሲው አምበል በቀይ መውጣት ነበር።
የሆነ ጫና አዎ፣ ጋላገርም በውሰት ሄዶ የተጫወተው team ላይ አግብቶ celebration አለማድረጉም ደስ ይላል።
አዎ፣ የቀድሞ ክለብ ላይ celebrate አናደርግ የሚሉት የቀድሞ ክለብ ላይ በ accuracy አጥንት እስኪነቀል shoot አድርገህ አግብተህ አንገት ማቀርቀር ማይሰራ ነገር ነው። Professional ነህ። የእናት አገርህ team ውስጥም ላይ ቀርቅረህ ደስታ መግለጽ ነው። ይሄ አንዳንዴ ጥሩ ባህሪ ነው። ደጋፊ አብሮ ከአንተ ጋር ረጅም ጊዜ ስለቆየ ምናምን።
ግን እነ እንትናን ስታይ ደግሞ ያሳፍራል። እነ ሳንቼዝን ከአርሴናል ወደ ማንቸስተር ሄደው መጫወት የምፈልገው team በልጅነቴ ማንቸስተር ነው እያለ።
ሳንቼዝ እግር ኳስ ተጫዋች በዓለም ላይ ቢመዘገብ የፈረንጆቹ እግር ኳስ ተጫዋቾች እንደነሱ አይነት ውሸታም ፕላኔቷ ላይ
ግን አባ በደንብ የሆነ በአጋጣሚዎች ምናምን ሰምተህ ከሆነ ቫን ኒስተልሮይ።
ቫኒስተሮይ። እሱ በጣም ሊቨርፑልን ስላለ መሰለኝ እኔ እናንተም ቶሎ ያስታወስ ነው።
እኔ ህይወቴን
ቫን ኒስተልሮይ አድማጮቻችን ወደ ማንቸስተር ዩናይትድ ከፈረመ በኋላ ስለ እውነት ነው የምነግራችሁ፣ ማንቸስተር እኔ ብዙ አላቅም። የእንግሊዝ የ FA Cup በጣም ውጥረት ያለበት መሆኑን አውቃለሁ። ከልጅነት ጀምሮ እኔ ስደግፍ የነበረው ሊቨርፑልን ነው ብሎ በግልጽ ስላወራ እንደ ማስታወሻ የያዝነው ሊቨርፑል ስላለ ይመስለኛል። ፓቻ እንግዲህ ሁሉም እነ ክርስቲያን ቪየሪ ሐሙስ ሐሙስ ነው ክለብ የሚቀይሩት።
ቪየሪ ያልተጫወተበት እና አኔልካ።
አዎ፣ እና ይስማሉ፣ በየሳምንቱ መለያ ይስማሉ። ዛሬም እንግዲህ ያየነው ነገር የጋላገር የቀድሞ ክለቡ ላይ አግብቶ ማራገር አልፈለገም።
የኢንተርና ሮማ ጨዋታ እንግዲህ የእኛ ሞሪኖ bench ላይ ሳይኖር ነው።
ተቀጥቶ ይሁን በኮሮና ጉዳይ ይሁን በትራፊክ ችግር ይሁን ስቴዲየም ውስጥ የለም።
እየተመራ ነው።
Team ኡ 5 ዓመት ከምናምን በኋላ ከሜዳው ውጭ ኢንተር ሚላንን ሳንሲሮ ላይ አሸንፏል።
አሸንፎ
አዎ፣ ጥሩ ውጤት ነው።
ጥሩ ውጤት ነው። አባ አሁን የአብርሃምን ጉዳይ ስታይ ዋና ማንሳት የፈለግኩት የአብርሃምን ጉዳይ ነበር። ሉካኩን ካየክ በጨዋታው አገልግሎት አልሰጠም፣ ታሞ ከሜዳ ውጪ ነበር። ቼልሲ አሁን አብርሃምን እየጠየቀ ነው። መልሶ ለመግዛት 80 ሚሊዮን ፓውንድ እንዲያው January ላይ ያቀርባሉ እየተባለ ነው።
ዝውውሩ ቢፈቅድ ሞሪኖ ነገ ይሸጣል። ጣሊያኖቹ ለመሸጥ
ማንንም ይሸጣሉ እነሱ።
እኔ እንትናም ነፍስ ዘራ ነው ምለው።
ማን?
ዲያባላ።
ዲያባላ መጀመሪያም እንኳ በዲባላ ምርጥ ነው ጁቬ ቤት ውስጥ በአሌግሪ system መጀመሪያ ዙርም አሌግሪ ጁቬን ሲይዙ ግጭት ነበር መጀመሪያም። አዎ።
እነ ሂጉዌን በነበሩበት ጊዜ ወይስ ከዛ በፊት?
ከዛ በፊት ራሱ ነው አሌግሪ ያመጣው።
አዎ፣ እነ ቴፔዝ ምናምን የነበሩበት።
አዎ፣ ዲባላ መጫወት የሚፈልገው ከሁለት አጥቂዎች ጀርባ ነው። አሌግሪ ደግሞ ከሁለቱ አጥቂ አንዱን አድርጎ ማጫወት የሚፈልገው ዲባላን ነው። ዲባላ ከ midfielder ኦቹ ጋር ጠጋ ብሎ ልክ እንደ 10 ቁጥር ተጫዋች ግን አግቢ የሆነ በዛ እንቅስቃሴ አሁን
ምቾት የለውም። በዛ ጨዋታ።
ምቾት የለውም። አሁን በትናንትናው ጨዋታ ከተመለከትን ዛኒዮሎን፣ ፔሌግሪንንና ዲባላን አድርገው ዲባላን ካየክ wing ኡን ይዞ wing ካሉ ተጫዋቾችና ከ midfielder ኦች ጋር ነው በብዛት ሲገናኝ የነበረው። ዛኒዮሎ ነበር ወደፊት በብዛት ሲገባ ነው። ይሄን ነፃነት ሞሪኖ ስለሰጡት ነው አንተ ራሱ
እንግዲህ እንትንም እኮ ነው፣ አንዳንዴ ከማዘዋወር በፊት discuss ታደርጋለህ።
ይሄ ተጫዋች ጋር
አይ እኔ ጋር ትመጣለህ፣ ይሄ position ተመርጦ በዚህ እንቅስቃሴ ነው የምትጫወተው፣ ይሄን ቃል እንገባለን፣ ቋሚ ትሆናለህ። በሻምፒየንስ ሊጉ ደግሞ ወይም በማህበረሰብ የዚህ አይነት አገልግሎት ትሰጣለህ። ለአንተ ምቾት ያለውን ስፍራ እነገሌ እነገሌ ጋር እንደዚህ ሲል የመደራደሪያ አንዱ አካል ያደርጋል።
አንዱ አካል ያደርጋል።
በ international ጨዋታ አሁን ሜሲ ራሱን አግልሎ ነበር። አሰልጣኙ ሄዶ በአዲሱ ሚና ውስጥ እሱን በነፃነት የሚያጫውተውን ነገር ለረጅም ሰዓት ካወራ በኋላ ነው የተመለሰው። ብራዚል በተደረገው ኮፓ አሜሪካ ብራዚልን አሸንፎ ዋንጫ ያገኘው የላቲን አሜሪካ የዓመቱ ኮከብ ተጫዋች፣ ኮከብ ግብ አግቢ፣ ኮከብ assist፣ ኮከብ ምን ያልሆነዋል። ያ የሆነው አሰልጣኙ ሲወያዩ የሚሰጠው promise አለ። ብዙ ነገር አለ እኮ ብዙ። ከዛ ጋር ዲባላ ነፍስ ዘርቷል። እንግዲህ በማጉዌር የሚቸገረው ማንቸስተር ዩናይትድ ስሞሊንግ እዛ
የመጨረሻውን ጎል አግብቶ።
አድማጮች፣ እንግዲህ ቅድም እናነሳለን ባልነው ጉዳይ ላይ አንድ 2 ደቂቃ አስተያየት ሰጥቼ ይህን ፕሮግራም እንቋጫለን። በኢትዮጵያ ቤትኪንግ ፕሪሚየር ሊግ ከብሔር፣ ከሃይማኖትና ከአንዳንድ ጉዳዮች ጋር በተያያዘ ክለቦች ስም እንዲቀይሩ የሊግ ኮሚቴው፣ አወዳዳሪ ኮሚቴው መግለጫ ሰጥቶ ነበር። እንግዲህ ዛሬ በሶከር ኢትዮጵያም በተለያየ page ኦችም ስናይ ወላይታ ድቻ የሚለውን ዲቻ እግር ኳስ ክለብ ተብሏል። አንድ ጥያቄ ያው ማንሸራሸር ካለብን ዲቻ ብቻ እንዲቀይር ለምን ተደረገ? ወይስ ሌሎቹም ይቀይራሉ? ከዛ ውጭ ደግሞ በኢትዮጵያ እግር ኳስ ውስጥ ግጭት የሚፈጥረው የብሔረሰብ team ስለሆኑ ነው? የብሔረሰብ ስያሜ ስላለ ነው? አዲስ አበባ ስቴዲየም ወንበሮች በየዓመቱ እንደ ሰርቪስ ቤት ሲታደሱ ሲታደሱ የከረሙት በቡናና በጊዮርጊስ የብሔር team አይደለም።
ነው። አይደሉም።
ወልዋሎና መቀሌ ሲጋጩ የነበረው በብሔር ስም አይደለም። የብሔር ስም አያጋጭም ብቻ አይደለም። ነገር ግን የፌዴሬሽን ምክር ቤት ተወያይቶበታል ወይ? ስያሜ የአንድ ማህበረሰብ መገለጫ ችግር የሚፈጥር ከሆነ ስሙን በመቀየር አይደለም የምትዳኘው። በእግር ኳስ፣ በአገሪቷ ጸጥታ፣ በፖሊስና በደህንነት በወጡ ህጎች፣ በነዛ ህግ ተግባራዊ ካደረግ ለምን አልሸባብ ብሎ አይመጣም? ለምን FBI ብሎ አይመጣም? ለምን BA አይመጣም? ለምን ሞሳድ ብሎ አይመጣም? ማንኛውንም ስያሜ ቢሰይም ከህጉ ውጭ ሲሆን ታወርደዋለህ፣ ነጥብ ትቆርጣለህ፣ ገንዘብ ትቀጣለህ፣ ዝግ ስቴዲየም ታደርጋለህ። እዛ ውስጥ የረበሸውን ደጋፊ ስቴዲየም እንዳይገባ ህግ ነው። ይኸውልህ፣ ይሄ በአንድ አካባቢ ውስጥ ያለ ቆሻሻ ተሰብስቦ ሲጣል ፈረንጆቹ ወደ energy እንቀይር ብሎ ኤሌክትሪክ ይመነጫል። ማሽን መጥቶ ስቴዲየም ውስጥ ያሉ ጽንፈኛ ወይ ብሔር ተከትሎ ወይም አካባቢ ተከትሎ ወይም የኢንዱስትሪያቸውን ተከትሎ ወይም company ተከትሎ የሚረብሹ ደጋፊዎች ካሉ ወደ positive energy ተቀይሮ የስቴዲየም ውበት እንዲሆኑ ማድረግ ይቻላል። እንደ ጋላታሳራይ፣ እንደ ፈነርባቼ፣ እንደ ቦካ ጁኒየር፣ ሪቨር ፕሌት። አዎ፣ አሁን ወላይታ ድቻ፣ ወላይታ የሚለው ስም መነሳቱ እንጂ ድቻ ድቻ መሆኑን ማንም ያውቃል። ስሙ ስለተቀየረ እውነቱን ለመናገር በ record ከታየ እንኳን ቡናና አዳማ ለአመታት ከፍተኛ ግጭት ነበር። ሁለቱም ውስጥ ግን የብሔር ስም የለም። ጊዮርጊስ ከአየር ኃይል ጋር ሲጫወት የወንድማችን የጓደኛችን ኢትዮጵያዊ ወገናችን አይኑ በኮብልስቶን ጠፍቷል። አየር ኃይልም ቢሾፍቱም ጊዮርጊስም የብሔር ስም የላቸው። ግን ችግሩ መነሻው ይሄ ነው ከተባለ በብሔር ስም የተሰየሙ ሌሎች ክለቦችም አሉ። የእኛ ተቀይሯልና የሌሎቹ አልተቀየረም አይደለም። ነገር ግን የተጠና ጉዳይ ካለ ይህንን እስከ እሮብ ድረስ ሰፊ ፕሮግራም ወስደን አንድ የምናወራው ጉዳይ አለ። አንድ ጉዳይ ችግሩ ድሮ ገጠር ውስጥ የሚመጡ ተማሪዎች ትምህርት ቤት ስንማር ይሄ የወስፋት hookworm ነው ምንድን ነው የሚባለው? Tapeworm ኮሶ ትል መሰለኝ። ያኛው tapeworm ሲበዛ እንቁላሉ ከደም ውስጥ ጋር ይቀላቀልና በደም ውስጥ እየተዘዋወረ ሳምባ ውስጥ ይገባል። ሳምባ ውስጥ ያ የወስፋት ትሉ ይፈለፈላል።
ከተፈለፈለ በኋላ ትምህርት ቤቱ ህፃናቶቹ ሲያስሉ ወስፋት በአፍ ይመጣል፣ ወስፋት በአፍንጫ ይመጣል። ወላጆች ቁጭ ብለው ያንን በዱላ እየገደሉ ወስፋቱ መገላገል አይቻልም። ምክንያቱም ወስፋቱ መውጫ ስላጣ በአፍ በአፍንጫ መጥቷል። ነገር ግን ደም ውስጥ አለ። ስለዚህ ሕክምና ተደርጎ ያንን parasite ከስሩ ነው መንቀል ያለብን ልጁ ጤናማ እንዲሆን። ኢትዮጵያ football ውስጥ record ኡ መታየት አለበት። ረብሻው የት ጋ ነው? አድሎ የት ጋ ነው? መድሎ የት ጋ ነው? ዳኞች ከማን ጋር ነው አመፅ እንዲነሳ ምክንያት የሚሆኑት? ደጋፊዎቹ በየት በኩል? እንደዚህ እንደዚህ አይነት ጉዳዮች በጥናት መታየት አለባቸው። እውነት አሁን ስም በቀየር አይደለም። አንድ ስቴዲየም ውስጥ ታጥሮ እንደ ኦሎምፒክ እንደ get together አንድ ከተማ ውስጥ ለወራት የሚቀመጥ ሊግ ሊረበሽም ሊበጠበጥም አይችልም። ረብሻው መቅረት ካለበት ግን መነሻው እሱ ብቻ አይደለም። ስማቸው ያልተቀየረ በረብሻ ጥበብ የተካኑ በረብሻ በዓለም አቀፍ ደረጃ ሊጨበጨብላቸው የሚችሉ ቡድኖች አሉ። በምን አቅጣጫ እነሱ ተገመገሙ? ሁለተኛ የአንተ ስም ይነሳል ሲባልስ ለምንድን ነው የሚነሳው ብሎ የሚጠይቅ አንድ እንዴት ባለሙያ ይጠፋል? አንድ ተወካይስ እንዴት ይጠፋል? ስለዚህ ይህን ጉዳይ አርዕስት ለማስያዝ ነው ሙሉ ፕሮግራም። አዎ፣ ሊግ ኮሚቴው እኮ መከላከያን defense ብሎ በእንግሊዝኛ ወደ አማርኛ ተርጉሞ ሲያጫውት ያለ company እኮ ነው። በዓለም ላይ ስም አይቀየርም።
ስም አይተረጎምም።
አዎ፣ መድንን ኢንሹራንስ ብሎ ይጽፋል። ኢትዮጵያ ቡና የሚለውን ኢትዮጵያ coffee ይላል። ስም አይተረጎምም። ይሄ ህብረት ባንክ ዩናይትድ ባንክ ይላል። ስያሜ የሚቀየረው ቅጽል ስም ሲሆን the Kops፣ the Gunners፣ the Red Devil፣ the Fox፣ the Hammers እያልክ መዶሻዎቹ፣ ቀዮቹ፣ ቀዩ ሴጣን፣ ቀዩ አጋንንት፣ ቀበሮቹ እንደዚህ እንደዚህ ቅጽል ስም ሲሆን መድፈኞቹ እያልክ ስም የኔ በአረብኛ በቁርአን ቋንቋ አብደልመጂድ ይባላል። እኔ ለአንድ ክለብ ብገባ ሊግ ኮሚቴው ገብረ እግዚአብሔር ነው የሚለው። ምክንያቱም የፈጣሪ ባሪያ ማለት ነው አብዱልመጂድ ማለት ነው። አብዲ ማለት ባሪያ ማለት ነው። ይህንን ፕሮግራም በቅርብ ቀን እንመጣለን። ለአገር ሰላም የሚጠቅም ከሆነ አይደለም የአንድ ክለብ ስያሜ ምንም ነገር ቢቀየር ሰላም የሚፈልግ ሰው አይጠላም። ነገር ግን ዛሬ በወጣው ዜና በተመሳሳይ ስያሜ ያሉ ክለቦች እያሉ ከቡና ጋር የሚጫወተው ዲቻ ተብሎ ከነገ ጀምሮ ይሰየማል ነው ያሉት። ሊሰየም ይችላል፣ ችግር የለውም። ፋይሎችን፣ ዶክመንቶችን፣ ሪከርዶችን አውጥተንም እንወያያለን። ነገር ግን ችግር ከመቅረፍ ጋር ከሆነ ስያሜ ብቻ አይደለም የግጭት መነሻ። ቡና ከመቀሌ ጋር፣ ቡና ከፋሲል ጋር፣ ቡና ከአዳማ ጋር ሲሆን ቡና ላይ ጫና ተደርጎ የቡና ክለብ እየተቀጣ ቡና አፈር የዛኔ በየት በኩል ጫና እንደነበር ሁሉም የኢትዮጵያ የኳስ የስፖርት ቤተሰቦች እናውቃለን። ምድር ጦርና ቅዱስ ጊዮርጊስ እኛ ጀነራል ዊንጌት ስንማር ከባድ ረብሻ ነበር። መነሻው ስያሜ ነው ወይ? በአግባቡ ደጋፊ የምትቀጣበት ህግ፣ ተጫዋቹን ግጭት የሚያስነሳውን፣ ዳኛው ውጤት የሚቀይረውን እነዚህ ህጎች ጋር ከሄድን ስም አልባ ሆኖ እንደሚፈስ ውሃ ስም አልባ ሆኖ መወዳደር ይቻላል። ነገር ግን ደጋፊው በህግ ካልተገራ፣ ተጫዋቾቹ በህግ ካልተያዙ ኢትዮጵያ ውስጥ ያሉ የውሃ ስያሜዎች አሉ አይደለም? ሰላም ውሃ፣ አኳዲስ ምናምን ይባል በውሃ ቢሰየምም ግጭት አይቀርም። ስለዚህ ሮብ ወይ ማክሰኞ አንተ ፕሮግራም ያዝና አመቻች። በእነዚህ ጉዳይ የሚመለከታቸው ሰዎችም ጋር ደውለን እንነጋገራለን። ከዚህ በኋላ ከ4 ሰዓት በኋላ በምንለቀው ዲቻ ከቡና ጨዋታውን እንገመግማለን። ይበልጥ የምንገመግመው ግን ጋርዲዮላ
ኤሪክ ቴንሃግ
ቴንሃግ ጋር ነው። እንግዲህ ሰዓታችን ተጠናቋል። እቺ በአጭሩ የእንግሊዝ ፕሪሚየር ሊግ፣ የኢትዮጵያ ፕሪሚየር ሊግ እና የሴሪአን ውጤት ለመገምገም የገባንባት ፕሮግራም ነች። እንግዲህ ፓቻና አብዲ አባትና ልጅ ይህን ያህል ቆይተናል። አድማጮቻችን ሰላም ሁኑ። አላህ የሀገራችንን፣ አህጉራችንን፣ ፕላኔቷን አላህ ሰላሟን ያብዛ። ከጭንቅና ከመከራ ከገባንበት ውጥረት ሁሉ አላህ የሚያወጣን ይሁን። እንግዲህ ይህን መዝናኛ እያወራን ዱዓም ጸሎትን ማድረግ አለብን። ትልቅ ነበርን ትልቅም እንሆናለን ሳይሆን ሰላም ነበርን ሰላማዊ ህዝቦችም እንሆናለን እያለን ዛሬ ፕሮግራማችን እናጠናቅቃለን። ሰላም ሁኑ። አብዲ ራዋ ቲዩብን like፣ share፣ comment፣ subscribe አድርጉልን። ፕሮግራሙ ጥሩ ከሆነ በተለይ በተለይ ደግሞ share አድርጉ። Comment ኣችሁ በጣም አስደሳች ነው። እኔም እየመለስኩ ነው፣ እናንተም comment እየሰጣችሁ ነው። እንግዲህ አድማጮቻችን ሰላሙ ነው።